አብዛኛውን ጊዜ እኛ ኢትዮጵያውያኖች ስለ ፓስፖርት ዝንጉ ነን። በጣም ዝንጉዎች ነን ስለ ፓስፖርታችን ማለት ፓስፖርታችን ለእኛ ምን ያክል እንደሚያስፈልገን ያን ያክል ግንዛቤው የለንም። ግን ይሄንን ፓስፖርት ብናጣው ምን ያክል ዋጋ እንደምንከፍል እናውቃለን። ይሄን ብናጣው ማለት ምናልባት አሁን ላይ ላይሆን ይችላል። አሁን ላይ ስላልተቸገራችሁ ሊሆን ይችላል። በኋላ ላይ ግን ምን ያክል ዋጋ እንደምትከፍሉለት እናንተ ታውቃላችሁ። ከኮንትራት ስትወጡ ፓስፖርታችሁን ነው ጥላችሁ የምትወጡት አብዛኞቻችሁ ማለት ነው። ነገር ግን ያንኑ ፓስፖርት መልሳችሁ ለማውጣት ስትሉ ግን በጣም ብዙ ዋጋ ትከፍላላችሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ለሉ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደዚሁም ለክርስቲያን ወገኖቼ ሰላም ሰላም ብያለሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ ሀሳብ አስተያየታችሁን ለምትሰጡኝ እህቶቼ ከልብ ነው የማመሰግነው። ያው የታወቀ ነው፣ በዚህ YouTube channel ላይ ለእናንተ ይጠቅማሉ፣ ለእናንተ ወሳኝ ነገር ናቸው የምላቸውን ነገራቶች ነው ይዤ የምመጣው። ለብዙ እህቶቻችሁ share አድርጉላቸው ማለት ነው። ብዙ እህቶች ጋር እንዲደርስልኝ እፈልጋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ስለዚህ ፓስፖርት ነው የምናወራው ማለት ነው። ዛሬ አብዛኞቻችን ዝንጉ ነን ስለ ፓስፖርታችን። ለምሳሌ አንድ ከኮንትራት ቤት ልውጣ ወይም እጠፋለሁ ብላ ለምትል እህት ፓስፖርቷን ጥላ ነብሷን ነው የምታወጣው ብዙ ጊዜ ማለት ነው። ግን መልሳ ይህንን ፓስፖርት ለማግኘት ብዙ ዋጋ ትከፍላላችሁ። ይሄ ፓስፖርት ምንድን ነው ጥቅሙ ካላችሁኝ፣ የትም ሀገር ላይ ብትሄዱ ይሄ ግድ ነው። ይሄ የእናንተ የዜግነት መገለጫችሁ የዜግነት መታወቂያ ነው። ይሄ ማለት ነው። ይሄ ማለት የዜግነት መታወቂያ ነው። ይሄ ከኛ እጅ ውስጥ ሊጠፋ አይገባም። ከኛ እጅ ውስጥ ሊጠፋ አይገባም። አላህ ኢንሻአላህ ርዚቁን ይክፈትላችሁና ሀገራችሁ ብትገቡ፣ የውጭ ንግድ ብትጀምሩ፣ ተለያየ ሀገር የመሄድ እድል ቢኖራችሁ ግዴታ ይሄ ነገር ያስፈልጋችሁ። ግዴታ ማለት ነው። ለአረብ ሀገር ብቻ አይደለም፣ ለአረብ ሀገር ብቻ አይደለም። ይሄ የሚያስፈልገው ለዚህ ሀገር ነው። እዚህ ሀገር ህጋዊ ናችሁ፣ ህገ ወጥ አይደላችሁም። ህጋዊነታችሁን የምታረጋግጡበት ነው ይሄ ማለት ይሄ ኢቃማ ይባላል። ይሄ እዚህ ሀገር ለምንድን ነው? እዚህ ሀገር በቃ ፖሊስ እንዳይዛችሁ፣ ህገ ወጥ እንዳትሆኑ ህጋዊነታችሁን የሚያረጋግጥላችሁ ነው ይሄ ማለት ነው። ህጋዊ ጊዜያዊ መኖሪያ ፍቃድ ነው ይሄ። ይሄ ግን ዜግነታችሁን የሚረጋገጥበት የዜግነት መታወቂያ ነው። መጥፋትም ያሰባችሁ ይሁን ላለመጥፋትም ያሰባችሁ ሰዎቻችሁም ጋር የሆነ ከሆነ አጋጣሚውን ካገኛችሁ ፎቶ አንስታችሁ ስልካችሁ ላይ ያስቀምጡ። አይታወቅም ወይ ቢጠፋባችሁ ወይ ምን ቢልባችሁ ቁጥሩ ካላችሁ የዚህ የፓስፖርታችሁ ቁጥር የፓስፖርታችሁ ኮፒ ካላችሁ በቀላሉ ለማውጣት አትቸገሩም። ነገር ግን እኔ ልወጣ ነው፣ ሰዎቹ አልተመቹኝም፣ ነገር ግን ፓስፖርቴን ጥዬ ነው የምወጣው የምትሉ እህቶቼ ፓስፖርታችሁን ይዛችሁ ነው መውጣት ያለባችሁ። ፓስፖርታችሁን ይዛችሁ የመውጣት እድል ከሌላችሁ አጋጣሚ ሆኖ ፓስፖርታችሁን ቁጥር የማግኘት እድል ካላችሁ የፓስፖርት ቁጥራችሁ በማስታወሻ ጽፋችሁ አስቀምጡ። ወይም ደግሞ ኮፒ ካላችሁ ኮፒውን አስቀምጡ። ፎቶ ካላችሁ በዚህ በኩል ይሄንን ፎቶ ታነሱና ታስቀምጡታላችሁ። ገባችሁ አይደለ? ፎቶ አንስታችሁ እንደዚህ ሙሉ document ኡ ፎቶ አንስታችሁ ታስቀምጡታላችሁ። በኋላ ላይ ፓስፖርት ላውጣ ብትሉ አትቸገሩ። ለምንድን ነው የማትቸገሩት? አንደኛ የፓስፖርት ቁጥር አላችሁ እናንተ ማለት ነው። ድጋሚ አዲስ ፓስፖርት ለማውጣት በጣም ነው የምትቸገሩት። እንደገና ደግሞ እናንተ አሻራ ሰጥታችሁ ስለሆነ ፓስፖርት ያወጣችሁት፣ ይህንን ፓስፖርት አሻራ ሰጥታችሁ ስለሆነ ያወጣችሁት ድጋሚ ሌላ አዲስ ፓስፖርት አይሰጣችሁም። ይሄንኑ ፓስፖርት ነው የሚሰጣችሁ። ይሄንኑ ፓስፖርት ለማግኘት ግን ብዙ ብሮችን ታባክናላችሁ። ምኑን ለማግኘት? ቁጥሩን ለማግኘት። ቁጥሩን ለማግኘት በጣም ብዙ። ይሄ ፋይሉ የሚገኘው ሚግሬሽን ነው። ስለዚህ በስንት ዓመተ ምህረት ነው የገባችሁት? ያወጣችሁበትን ዓመተ ምህረት ትጠየቃላችሁ። እዛ ዓመተ ምህረት ላይ የወጡ ፓስፖርቶች ስም ዝርዝራችሁ ይታያል። ያ ደግሞ ያንን ለማውጣት ደግሞ በጣም ብዙ ብር ነው የሚጠየቀው። እንኳን አይደለም ለማውጣቱ ለማሳደስ እንኳን ስንት ምን ያክል ብር እንደሚፈጅ ብዙዎቻችን እናውቃለን። አሁን ላይ ፓስፖርት ማለት ሕይወት ሆኗል። በጣም ተወዷል። በጣም ማለት ከሚባለው በላይ። ስለዚህ በፓስፖርታችሁ ጉዳይ ላይ አትዘናጉ እህቶቼ ማለት ነው። አትዘናጉ። ፓስፖርት ቁጥራችሁን ያዙ። የፓስፖርት ኮፒ አስቀምጡ። ሁለት ሶስት እያደረጋችሁ አስቀምጡ። እኔ ምን ገጥሞ የነበረ መሰላችሁ? የሆነ ሰዓት ላይ እኔ በእርግጥ አዲስ እንደመጣሁ ነው፣ አላቅም ስለ ፓስፖርት ስለምን እማቀው ነገር ምንም አልነበረም። እና ከዛም በኋላ ፓስፖርት ነበረ፣ ከፊሌ ጋር ነበረ፣ ስፖንሰሬ ጋር ነበረ ማለት ነው። ከዛ ስፖንሰሬ ጠፋ ሰውየው ድንገት ማለት ነው። ከዛ ከስንት ጊዜ በኋላ ተገኘ ያ ሰውየው ስፖንሰሬ ማለት ነው። ኢቃማዬን ሊያድስልኝ ሲል ፓስፖርት የለም። ፓስፖርቴ በምን ይምጣ፣ በምን ይገኝ፣ በምን በኩል ይገኝ፣ በምን በኩል ተገኝቶ ይታደስ? እሱ ጋር እሱ ጥሎታል። የት እንደጣለውም አያስታውስም፣ አያውቅም። የኔም ፓስፖርት ጥሎታል። ከዛ ምንድን ነው የተደረገው? ኢቃማው እኔ ጋር ስለነበረ፣ ይሄ ኢቃማ እኔ ጋር ስለነበረ ከዛም በኋላ ምን አደረግኩኝ? በዚህ ላይ ፖሊስ ጣቢያ ሄጄ በዚህ ላይ print ተሳበልኝ፣ print ተሳበልኝ። እዚህ ላይ ቁጥሩ ስለሚኖር ማለት ነው። ይሄና ይሄ ኮፒ ተደርጎ ስለሆነ የሚሰራው ማለት ነው፣ ቪዛውና ፓስፖርቱ። ከዚህ ላይ ቁጥሩ ተሳበልኝ። ከዛ ያንን ቁጥር ወረቀቷን ይዤ ሄጄ ሚግሬሽን ይዤ ሄጄ በዛ ይሄንኑ ፓስፖርቴን ተሰጠኝ ማለት ነው። አያችሁ፣ ቁጥሩ አይቀየርም። ፎቶ ሊቀየራል እንጂ ቁጥሩ የፓስፖርት ቁጥር አይቀየርም። ምክንያቱም አሻራ ሰጣችሁ አንዴ ነው ለፓስፖርት አሻራ የምትሰጡት፣ ሁለቴ ሶስቴ ያሰጡ አንዴ ነው። ሁለቴ ሶስቴ ሰጥቼ እንደ መታወቂያ ቀይሬ እንትን ብዬ ምናምን አይቻልም። ፓስፖርት ስታወጡ አንዴ ብቻ ነው አሻራ የሚሰጠው። ያንኑ ነው መልሳችሁ የምታወጡት፣ ያንኑ ቁጥር ነው። ፎቶ ነው እንጂ የሚቀየረው እንትኑ አይቀየርም፣ ቁጥሩ አይቀየርም። ቁጥሩን ተመንግስት መስሪያ ቤት ብዙ ብር ከፍላችሁ ነው የሚወጣላችሁ። ያ ከመሆኑ በፊት እናንተ የፓስፖርት ቁጥራችሁ ተያዛችሁ፣ እንደዚሁም ደግሞ ወይ ኮፒውን ወይ ቁጥሩን ከያዛችሁ ማውጣት ትችላላችሁ። የትም የ print መሳቢያ ሄዳችሁ ለአንዱ ባለስልጣን ከፍላችሁ፣ ለአንዱ እንትን ብላችሁ፣ ለአንዱ ሙስና አድርጋችሁ ምናምን ከምትሉ የፓስፖርት ቁጥራችሁን ጻፍ ጻፍ ማስታወሻ ላይ ማስቀመጥ፣ ከዛስ ወይ ደግሞ ኮፒውን ሁለት ሶስት አድርጋችሁ ማስቀመጥ፣ ከዛስ ከዛ የሆነ ነገር ወይ ቢጠፋባችሁ ያንን ቁጥር ይዛችሁ ሄዳችሁ ኢሚግሬሽን ያንኑ ፓስፖርታችሁን ታስባላችሁ፣ ታሳድሳላችሁ፣ ይመጣላችኋል፣ ትቀበላላችሁ። አለቅ። ይኸው ነው። እና አትዘናጉ። ፓስፖርታችሁን እንደ ቀላል ነገር አትዩት። ፓስፖርት ምን ይሰራልኛል፣ በቃ እኔ ከወጣሁኝ እኔ ውጭ ብትወጪ ለራሱ የሆነ እድል ሊኖርሽ ይችላል። ለምሳሌ የሆነ ምህረት፣ አንዳንዴ የምህረት አዋጅ ይመጣል። ህገ ወጥ የሆናችሁ ህጋዊ ሆኑ የመባል እድል ይመጣል። በዛ ሰዓት ፓስፖርትሽ ካለ ፓስፖርትሽ ላጥ አድርገሽ ታሰሪያለሽ። ስለዚህ ፓስፖርታችሁን ነገር አደራ እህቶች፣ የፓስፖርታችሁን ጉዳይ እንደ ቀልድ ነገር አትዩት። ከዚህ በፊትም ሰርቻለሁ፣ ያው በተዘጋው ቻናሌ ላይ ነው እንጂ የሰራሁትኝ ሰርቻለሁ። ስለዚህ በፓስፖርት ጉዳይ ላይ እባካችሁን አትዘናጉ፣ እንደ ቀልድም አትመልከቱት። ቀላል ነገር አይደለም ይሄ ነገር ማለት ነው። እና እላችኋለሁ ብዙዎቻችሁ ዝንጉ ነን። ፓስፖርት ምን ይሰራል? ፓስፖርት በጣም ብዙ ነገር ነው የሚሰራው። በሌላ ሀገር ወደ ሌላ ሀገር መሄድ ብትፈልጉ ይሄ ፓስፖርት ግዴታ ነው። ምክንያቱም የዜግነት መገለጫችሁ ነው። የዜግነት መስታወቂያ ነው። ከአንዱ ሀገር አንዱ ሀገር ለመሄድ፣ ከአንዱ ሀገር አንዱ ሀገር ንግድ ለመዘዋወር ከፈለጋችሁ ይሄ ፓስፖርት ከእናንተ ጋር መኖሩ ግድ ነው። ምክንያቱም የዜግነት መታወቂያ ነው። እኔ ኢትዮጵያዊነቴን መሆኔን የሚታወቅበት በዚህ ነው። ይሄ ነው የዜግነት ዓለም አቀፍ የዜግነት መታወቂያችን ይሄ ፓስፖርታችን ነው። ስለዚህ ይሄንን ፓስፖርታችንን እንደ ቀልድ ልናየው አይገባም። ከዚህ በላይ ይሄ ነው የሚያስፈልገልኝ። ይሄ ለጊዜያዊ ነው። ይሄ ግን ምንጊዜም የትም ዓለም ላይ ብንዞር ይሄ ነው ለእኛ የሚያገለግለን። ይሄ ነገር ግድ ነው። ይሄ ነገር የእኛን ዜግነት የሚገልጥ የዜግነት መገለጫችን ስለሆነ ማለት ነው። ስለዚህ እንዳትዘናጉ እህቶቼ፣ ይህንን ነገር ማወቅ ስላለባችሁ ነው። ምናልባትም ከዚህ በፊት ሰርቻለሁ ቪዲዮ የረሳችሁት እህቶቼ ልትኖሩ ትችላላችሁ፣ ወይ ያልሰማችሁት ልትኖሩ ትችላላችሁ። መጥፋትም ሆነ ለመጥፋት ያሰባችሁ ይችን ነገር ሳትይዟት እንዳትወጡ። አሁን ጓደኛዬ ፓስፖርቷ ማለት ፓስፖርቷን ጥላ ነው የወጣችሁ፣ ገባችሁ? አሁን ፓስፖርት አስፈልጋት፣ ፓስፖርት ፈለገች። አሁን ፓስፖርት ስትፈልግ ብሩ የተጠየቀችው ብር በጣም ብዙ ብር ነው። እንትን ቁጥሩን ለማሳብ ብቻ፣ የፓስፖርት ቁጥሯን ለማሳብ፣ ፓስፖርቱን ለማደስ አይደለም፣ የፓስፖርት ቁጥሩን ለማሳብ ብቻ ከዚህ በፊት 500 ሪያል ነው የተጠየቀችው በሳዑዲ 500 ሪያል። አሁን ግን ጨምሯል። አሁን ከዛ በላይ ሆኗል። እና ስለዚህ የዚህን ያህል ነው። ማደሻው ራሱን የቻለ በጣም ብዙ ብር ነው። ቁጥር መሳቢያው በጣም ብዙ ብር ነው። ስለዚህ እንደዛ ስለሚሆንባችሁ እህቶቼ ተጠንቀቁ። ፓስፖርታችሁን እንደ ቀላል ነገር አትመልከቱ። ይሄ ማለት የኛ ህይወታችን ነው። እውነቴን ነው የምላችሁ። በቃ የህይወታችን፣ የዜግነታችን፣ የእኛነታችን መገለጫ፣ ዓለም አቀፍ መገለጫችን ነው እና በዚህ ጉዳይ አትዘናጉላችኋለሁ እህቶቼ። ይሄንን ልንገራችሁ ብዬ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለእናንተ ይጠቅማችኋል፣ እናንተን ትምህርት ያስጨብጣችኋል እምላቸውን ነገራቶች ቀን በቀን ይዤላችሁ እመጣለሁ ማለት ነው ውድ ቤተሰቦቼ። እናንተም ደግሞ ለእህቶቻችሁ share ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ያለፋችሁን ቪዲዮ profile ኤን በመጫን፣ ቪዲዮ የሚለውን በመጫን ወደ ታች እያንሸራተታችሁ ያለፋችሁ ብዙ ቪዲዮ ስላለ ያን ነገር ተከታተሉ፣ አዳምጡ። ያላዳመጣችሁ በጣም ብዙ ትምህርቶች አሉ፣ በጣም ብዙ ነገራቶች አሉ። ብዙ ትማሩበታላችሁ እህቶቼ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም አላህ ያድርግልን። ሰላም ለሰው ልጅ ለሰው ዘር በሙሉ ላለው ውድ ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe ማድረጋችሁ እንዳትረሱ። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁላ ነገሮቼ bye bye።